ዘጸአት 12፣ ዘጸአት 12። ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱም፣ እንዳላችሁም እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁንና ከብቶቻችሁን ምን በሉ ውሰዱ፣ ሂዱም፣ እኔንም ደግሞ ምን በሉኝ ባርኩኝ። እንዳላችሁም መንጎቻችሁን ከብቶቻችሁን ውሰዱ፣ ሂዱም፣ እኔንም ደግሞ ባርኩኝ አለ። ይሄን እያለ ያለው ማን ነው? እስቲ ፈርዖን በሉ እስቲ። ሃሌሉያ። ፈርዖን በሉ እስቲ። ሃሌሉያ። እንግዲህ እንዳላችሁም ሂዱ፣ ውጡ፣ ከብቶቻችሁን መንጎቻችሁን ይዛችሁ ምን በሉ አለ፣ ውጡ አለ፣ ውጡ አለ። የእስራኤል ልጆች ደግሞ ሲወጡ መንጋና ከብት ብቻ አይደለም፣ በጎችን ብቻ አይደለም ይዘው የወጡት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሲወጡ ዘጸአት 11 ላይ ወንዱ ከወዳጁ ሴቲቱም ከወዳጇ የብርና የወርቅ ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገር አለው። እግዚአብሔርም በግብፃውያን ፊት ለሕዝቡ ሞገስን ሰጠው። ሙሴም በፈርዖን ባሪያዎቹ በሕዝቡ ፊት በግብፅ አገር እጅግ የከበረ ሰው ነበር ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። 430 ዓመት በግብፅ በባርነት እንግዲህ በዮሴፍ ምክንያት የገባው ቤተሰብ ምናልባት እፎይ ያለው ከ430 ዓመት ውስጥ ዮሴፍን የማያቅ ንጉሥ እስኪነሳ ድረስ ነው። ዮሴፍን የሚያውቁ ነገስታት በነበሩ ጊዜ የእስራኤል ልጆች በግብፅ እንደ ባሪያ ሳይሆን ተከብረው ነበር ይኖሩ የነበሩት። ልክ ዮሴፍን የማያቅ ንጉሥ ሲመጣ ባሪያ አድርጎ መግዛት ጀመረ፣ መከራ ማብዛት ጀመረ እና እግዚአብሔር ሙሴን አስነስቶት ያገለግለኝ ዘንድ ሕዝቤን ምን በል አለ። ፈርዖንን ያገለግለኝ ዘንድ ሕዝቤን ምን በል አለው። እስቲ ሕዝቡ የተለቀቀው ምን ያደርግ ዘንድ ነው? ምን እያደረጉት ዘንድ ነው? እስቲ የተለቀቅኩት በሉ እስቲ፣ ከጨለማ ያመለጥኩት በሉ እስቲ፣ አገለግለው ዘንድ ነው በሉ እስቲ፣ አገለግለው ዘንድ ነው በሉ እስቲ። እና ያገለግለኝ ዘንድ ሕዝቤን ልቀቅ ነው ያለው። ያገለግለኝ እንጂ ወተትና ማር የበላ ዝም ብሎ እንዲኖር አይደለም፣ ያገለግለኝ ዘንድ። ምክንያቱም እዚህ ጡብ በመጠፍጠፍ ባሪያ ሆኖ ለእኔ ጊዜ አጥቷል። አሁን ነፃ ሆኖ በራሱ ርስት ላይ እኔን የሚያገለግልበት ቦታ አዘጋጅቼለታለሁ። ስለዚህ ሕዝቤን ምን በለው ልቀቅ። ፈርዖን ይሄን ማድረግ አልፈለገም። ምክንያቱም ግብፅ ላይ የተሰሩ ትልልቅ ነገሮች የተሰሩት በእነዚህ በያዕቆብ ልጆች ነው፣ በእስራኤል ነው የተሰራው እና እነሱን በጣም እያስጨነቀ ያሰራቸዋል። ፈርዖን ጨካኝ ከመሆኑ የተነሳ ደግሞ ጭድ ከልክሎ ጡብ ይፈልግ ነበር። ያ ማለት ሲሚንቶ ይከለክልና ብሎኬት ይፈልግ ነበር። ባሪያ አድርጎ ያሰቃያቸዋል። የእስራኤል ልጆች ግን ሙሴ ተናግሯቸው ሲወጡ እንግዲህ 10 ትልልቅ ታምራቶች ሆነዋል። መጨረሻ ላይ ግን በኩር ነው የሞተው። በኩር ሲሞት ና አለና ሙሴና አሮንን በሌሊት ጠርቷቸው ግብፃውያንን እስራኤላውያንን ይዘህ ከሀገሬ ምን በል ውጣ፣ ከብቶቻችሁን በጎቻችሁን ይዛችሁ ምን በሉ ውጡ፣ ለእኔም ደግሞ ምን በሉ ጸልዩ፣ እኔንም ባርኩኝ ብሎ ነው የለቀቃቸው። ሲወጡ የእስራኤል ልጆች ባዶ እጃቸውን አይደለም የወጡት። ከብት ይዘዋል፣ በግ ይዘዋል። በሚሊዮን የሚቆጠር ህዝብ ነው። ባዶ እጁን አይደለም የወጣው፣ የያዘው ነገር አለ። ከዛ ውጪ ወርቅና ብር ተሰጥቷቸው ነው የወጡት። ወርቅና ብር ማለት ጆሮ ጌጥ አይደለም እያልኳቸው ያለሁት፣ ወይ ቀለበት አይደለም። የወርቅ ዕቃና የወርቅ ዕቃ ማለት የወርቅ ኩባያ ሊሆን ይችላል፣ ሳህን ሊሆን ይችላል። እንደዚህ አይነት ዕቃዎችን ነው በዝብዘው የወጡት። ይሄን ሁሉ ይዘው የወጡት አንድ ለእግዚአብሔር ከእጃቸው መስዋዕት እንዳይታጣ፣ ሁለት ቤቱን እንዲሰሩ ነው። የሰማኝ ሰው የለም። አሜን። እስቲ እንድበዘብዝ በሉ እስቲ፣ ያደረገኝ በሉ እስቲ፣ ቤቱን በሉ እስቲ፣ እንድሰራ ነው በሉ እስቲ። ሃሌሉያ። ሞገስ፣ የእግዚአብሔር ሞገስ በላያቸው ላይ ስለነበር በዝብዘው ነው የወጡት። ብዙ ከብት፣ ብዙ በግ ይዘው ነው የወጡት። ወርቅ ብር ይዘው ነው የወጡት። እና እነዚህ ይዘው ወጥተው የሆነ ሰዓት ላይ ስጋ አማረን አሉ። ከብት ያላቸው ምን አማረን አሉ። መጽሐፍ እኮ ይዘው የወጡት ምን ነው? ከብት በግ ይዘው ወጥተዋል ይላል። ስጋ አማረን አሉ። ስጋ አማረን፣ መብላት አማረን። እዚህ ጋር ምን አለ? ከብት አለ። ማረድ እኮ ይችላለሁ። እዚህ ጋር በግ አለ። ማረድና መብላት ይችላሉ። ይዘው የወጡት ለምን ይዘው እንደወጡ ያውቃሉ። የሰማኝ ሰው አለ? ይዘው የወጡትን sacrifice ሊያደርጉ ለእግዚአብሔር መስዋዕት አድርገው ሊያቀርቡ ነው። መስዋዕት የሚደረግ ነገር እጅ ላይ ካለ ተአምራት ይከተላል። የሰማኝ ሰው የለም።
መስዋዕት የምታደርገው ነገር ካለ ተአምራት ይከተላል። ነብዩ እኮ ዮርዳኖስ ውሃ በደረቀ ጊዜ ትመግብህ ዘንድ ባልቴት አዘጋጅቻለሁ አለ። ትመግበው ዘንድ ያዘጋጃት ባልቴት ለራሷ እንጨት ለቅማ ከልጇ ጋር በልታ ልትሞት ያለች ነች። በቃ ነገር አበቃ፣ የሚዘጋ ነው፣ በቃ በልቼ ሞታለሁ ብላ የደመደመች ሴት ነች። ትመግብህ ዘንድ ብሎ ሲሄድ ውሃ ስጭኝ አለ። Okay እሰጥሃለሁ አለችው። እንደገና ጋግረሽ ስጭኝ ሲላት ፍቃደኛ አልሆነችም። ምክንያቱም እኔና ልጄ በልተን ልንሞት ነው። አይ no፣ ስጭኝ ስጭኝ። ሃሌሉያ። እህል ከማድጋ ዘይትም ከማሰሮ ምን አይልም አያልቅም አለ። ኢየሱስ ጌታ ነው። ያኔ እንደ ቃል ይሁን ብላ፣ እንደ ቃል ይሁን ብላ ነገሩን አቀረበችለት። ሃሌሉያ ሃሌሉያ ሃሌሉያ። እንደምን ይሁን አለች? እንደ ቃል በቃ ይሁን ብላ የነቢዩን ቃል አምና እጇ ላይ ያለችውን ነገር ሰዋች። ከሰዋች በኋላ ሄዳ ስትመለስ እህሉ አለ። ከሰዋች በኋላ ዘይቱ አለ። ያለቀ ነገር የለም። የምትሰዋው ነገር ካለ ተአምራት ይከተላል። የምትሰዊው ነገር ካለ ተአምራት ይከተልሻል። ሁሌም በሉ እስቲ፣ በእጄ ያለውን በሉ እስቲ፣ ስሰዋ በሉ እስቲ፣ ተአምራት በሉ እስቲ፣ ይከተለኛል በሉ እስቲ። እና ከግብፅ ከብትና በግ ይዘው የወጡ እስራኤላውያን ስጋ አማረን ሲሉ ለ sacrifice የተዘጋጀውን አርደው አልበሉ። ሙሴ ላይ ነው መጮህ የጀመሩት። ሙሴም ለመስዋዕት የመጣውን ብሉ አላላቸው። ይልቅ ምንድን ነው ያላቸው? ሃሌሉያ። ስጋ በአፍንጫችሁ እስኪወጣ ምን ትላላችሁ? ትበላላችሁ። እና 70ውም ሰው ትንቢት ተናገረ። ሁለቱ ከሰፈር ውጭ ናቸው፣ 68ቱ መንደር ውስጥ ናቸው። ትንቢት ተናገሩ። ከትንቢት በኋላ ምግባቸውን ተቀበሉ። አንድ ሰው አለ። ሲያጉረመርሙ እኮ ምግብ አልቀረበላቸው። ሲተነብዩ ግን የሚያስፈልጋቸው ከመሬት እንዲሁም ስጋው ምን ይላል መሰለህ? ከመሬት 2 ክንድ ያክል ተከመረ ነው የሚለው። አንድ ሰው አለ። አንድ ሰው አለ። አንድ ሰው አለ። አንድ ሰው አለ። ተአምራት ይከተላል። አቅርቦት ይከተላል። የትኛውም ልንገራችሁ፣ ይሄን ጊዜ specially ይሄን ጊዜ በተአምራት ካልሆነ በቀር በስሌት አትሻገረው። አሜን። ወጪህንና እስቲ ደሞዝን እንትን በለው፣ አይመጣም እኮ። አንድ ሰው አለ። አንድ ሰው አለ። የምድረ በዳ ወዳጅ አብሮ አለ። በተአምራቱ የሚያኖርህ አምላክ አብሮ አለ። እልፍ እንድትል የሚያደርግ አምላክ አብሮ አለ። እስቲ የምሰዋው ሲኖር በሎ እስቲ፣ የሚከተለኝ በሎ እስቲ፣ በረከት አለ በሎ እስቲ። ከምድር 2 ክንድ የመላእክትን መና በሉ፣ ድርጭቶች መጥተው በሉ። ለምን? የሚሰዉት ነገር እጃቸው ላይ ስላለ የሚቀርብ የሰማይ አቅርቦት አለ። ሌላኛው ደግሞ ካያችሁ ወርቅ ብር በግብፃዊ ፊት እግዚአብሔር ሞገስ ሰጥቷቸው የተቀበሉት ነገር ነው። ያ የተቀበሉትን ነገር አስተዋይ ያልሆኑ ሰዎች ሙሴ ተራራ ላይ ለጸሎት በሄደ ጊዜ ከእግዚአብሔር ጋር እያወራ እያለ አሮንን እንዴ ከግብፅ ያወጣን አማልክት ስራልን አሉት። አሮንም ጥጃ ሰራላቸው እና እግዚአብሔርን በሌላ ጣዖት አስቀኑት። አሰባችሁ እስከዚህ ድረስ ያደረሰኝ ጌታ ነው ምናምን ስትሉ ቆይታችሁ ከዛን የዘር አምላክ ጠርተህ እሱ ነው ብትል እግዚአብሔር እንዴት ነው የሚለው? ሃሌሉያ። እግዚአብሔርን አስቆጡት እና እግዚአብሔር ሞገስ ሆኗቸው የተሰጣቸውን ወርቅና ብር ለጥጃ መስሪያ ሰጡ። ሃሌሉያ። ጭድ ይከለክል የነበረው ፈርዖን እኮ ነው። ጭድ ይከለክል የነበረው ፈርዖን ወርቅ ሰጥቷቸው ነው የሸኛቸው። ጭድ ይከለክል የነበር የግብፅ ሰው ነው ወርቅ ሰጥቷቸው የሰጠ። ግን በዚህ ወርቅ ጥጃ ሰሩ። እግዚአብሔርን አስቆጡት። ሙሴ መጣና ፈጭና ወንዝ ውስጥ ጨመረው። ሃሌሉያ ሃሌሉያ። አስተዋይ የሆኑ ሰዎች ግን ሃሌሉያ የእግዚአብሔር ቤት ሲሰራ፣ ምኑ ሲሰራ? ቤቱ ሲሰራ፣ የመገናኛው ድንኳን፣ መገናኛ ድንኳን እንደ ስሙ መገናኛ ድንኳን ነው። ከእግዚአብሔር ጋር የሚገናኙበት ቦታ ነው እና የመገናኛው ድንኳን ሲሰራ ሴቶች ወርቃቸውን፣ ጆሮ ጌጣቸውን፣ በቤታቸው ያለውን ነገር እያመጡ ሰጡ። እንደዚህ የሰጡት ለጥጃ ያልሰጡ ናቸው። አሜን። ለምን ያልሰጡ? ለጣዖት ያልሰጡ፣ ለቤቱ ስራ contribute አደረጉ። ሙሴ በቃ ስጦታ በቃ እስኪል ድረስ። ሃሌሉያ። በዚህ ministry እንደዚህ ይሆናል። በደንብ አሜን በል፣ በደንብ አሜን በል። በቃ እስክንል እንሰበስባለን። ኧረ ይበቃል እስክንል። አሜን አሜን። በእውነት በቃ እስክትሉ ድረስ የእግዚአብሔር አቅርቦት በህይወታችሁ ላይ ይሆናል። በቃ ከአቅሜ በላይ ነው እስክትሉ ድረስ የእግዚአብሔር አቅርቦት በህይወታችሁ ላይ ይሆናል።